በአላህና በመልእክተኛው አምነናል፣ ለትእዛዛቸውም አድረናል ይላሉ። ግን ከዚህ በኋላ ከእነርሱ ውስጥ ከፊሉ ይሻሻላል። እነርሱ በእውነቱ አማኞች አይደሉም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ቅዱስ ቁርአን እውቅና የተፍሲር መጽሐፍን መሰረት ያደረገ የቁርአን ፍችና ማብራሪያ ክፍል 4። በአላህና በመልእክተኛው አምነናል ለትእዛዛቸውም አድረናል ይላሉ። ግን ከዚህ በኋላ ከእነርሱ ውስጥ ከፊሉ ይሻሻላል። እነርሱ በእውነቱ አማኞች አይደሉም። ወደ አላህና ወደ መልእክተኛው በመካከላቸው ይፈርዱ ዘንድ በተፈጠሩ ጊዜ ከእነርሱ ውስጥ ከፊሎቹ ያፈገፍጋሉ። ግና እውነቱ እነርሱ ጋር ከሆነ ታዛዦች ሆነው ወደ እርሱ ይመጣሉ። ከልቦቻቸው ውስጥ በሽታ አለ ወይንስ ተጠራጠሩ? ወይንስ አላህና መልእክተኛው በደል እንዲያደርሱባቸው ስጋት አደረባቸው? በእውነቱ በዳዮች እነርሱ ራሳቸው ናቸው። ያለፈው ክፍል በንግድም ሆነ በጨዋታ አላህን ከመውሳትና እርሱን በአግባቡ ከማምለክ ስለማይዘናጉ አማኞች፣ በተቃራኒውም ስራቸው ሁሉ ዋጋ ቢስና ከንቱ ስለሆኑ ከሃዲያን ተወስቷል። ይህ ክፍል ስለመናፍቃን ያወሳል። የአላህ መልእክተኛና ቅን መሪዎች ቅንጣት አልፈየዳቸውም። ላዩ ላዩን ሙስሊም ይመስላሉ፣ ግን ኢስላማዊውን ስርዓት አይካተቱም። መልእክተኛውን አይታዘዙም፣ ፍርዳቸውን በደስታ አይቀበሉም። እነኚህ እኩያንና አማኞችን ያነጻጽራል። ለአማኞች ምድር ላይ የበላይነት እንዲያጎናጽፉ፣ በአንጻሩ ከሃዲያን ከአላህ ቅጣት ፈጽሞ እንዲያመልጡ በመግለጽ ክፍል ተቋጨ። ገላጭ የሆነ አንቀጾችን በእርግጥ አወረድን። አላህ የሚሻውን ወደ ቀጥተኛው ጎዳና ይመራል። ይህ የሰው ልጆች ዘወትር የሚያዩት ግን የዘነጉት ተአምር ነው። አስተዋጽኦችን ወደ አላህ ያመራል። ሌላ ተአምር፣ ሌላ ድንቅ ክስተት የሌሊትና የቀን መፈራረቅ ለአፍታ እንኳ ሳይፈለስ ለብዙ ሺህ ዘመናት በስርዓት የተጓዘና የተፈጸመ ሆኑት። ንቁ ቀልቦችን ይበልጥ ያነቃቃቸዋል። አላህን እንዲያመልኩ ይረዳቸዋል። ሕይወት ያላቸው ነገሮች ስረ መሰረት ውሃ እንዲሆኑ ተጠቅሷል። እርሱ የተለያየ ቅርጽና ባህሪ ያላቸው እንስሳት ተፈጠሩ። ይህ የሆነው በአላህ ፍቃድ ነው። የላቀ ጥበቡ ወሰን የለሽ ችሎታውን ያሳያሉ። የአላህ አናቃጽ ሁሉንም ነገር ግልጽ የሚያደርጉ ናቸው። የአላህን ብርሃን ይገልጻሉ። ደግ ክፉ፣ ቅኑን ከጠማማው፣ መልካሙን ከመጥፎው ለይተው ያሳያሉ። ምሉእ የሆነውን የህይወት ጎዳና ፍንትው አድርገው ያመለክታሉ። አላህ ለሰው ልጆች ቅኑን መንገድ አላህ የሰው ልጆችን ቅኑን መንገድ ማመላከቻ አድርጓቸዋል። እርሱ ቅኑን መንገድ ይመራልና። ትክክለኛ እምነት ውጤቱ በተግባራዊ ህይወት የሚታይ ነው። ተግባር ያልታከለበት እምነት እውነተኛ እምነት አይደለም። ኢማን ልብን መቆጣጠር እውነተኛ ከሆነ ስብዕናን ይቆጣጠራል፣ ባህሪን ይገራል፣ ህይወትን ፈር ያስይዛል። መናፍቃን አምነናል ይላሉ በምላስ፣ ተግባር ግን የለም። አላህና መልእክተኛውንም አይታዘዙም። አንደበታቸው የተናገረውን ተግባራቸው ያስተባብላሉ። እውነተኛ አማኞች አይደሉም። የእምነት ዋነኛ መለያ የአላህና የመልእክተኛውን ፍርድ ማደር ነው። መናፍቃን ይህችን ፈተና አያልፉም። የአላህና የመልእክተኛውን ፍርድ የሰዎችን ስሜት የማይከተል እውነተኛና ፍትሐዊ እንደሆነ ያውቁታል። ስለዚህ አይፈልጉትም፣ ይሸሹታል። እውነትን መሸከም አይችሉምና ፍትሕን የማስተናገድ ወኔው የላቸውምና። እነርሱ እንደሚፈረድባቸው ካወቁ አይቀርቡትም፣ ይሸሻሉ። እነርሱ ባለሐቅ ሆነው ፍርዱ ለእነርሱ እንደሚሆን ካወቁ ግን ይቀርባሉ። የእውነተኛ እምነት ባህሪ ይህ አይደለም? እነርሱም አማኞች አይደሉም። ቀልቦቻቸው ውስጥ በሽታ አለን? አዎ ታመዋል። ተጠራጥረዋልምን? እንዲህ አይነት እኩይ ባህሪ ከጤነኛ ቀልብ አይመነጭም። ጤናማ ተፈጥሮ ያለው ይህን ያህል አይዘቅጥም። ቀልቦቻቸው በጠና ታመዋል። ስለዚህ የእምነትን ጣዕም ማጣጣም አይችሉም። ቀጥተኛውን ጎዳና ለመከተል አቅም አንሷቸዋል። ፍርዱ የአላህ መሆኑን ተጠራጠሩ። ፍትሐዊነቱ አጠራጠራቸው። አማኞች ነን ሲሉ አልነበሩምን? ሶስተኛው ጥያቄ ለግርምት ነው። አላህና መልእክተኛው በበደል እንዳያደርሱባቸው ፈሩን? ይህ ስጋት ከጤናማ ሰው የሚመነጭ አይደለም። አላህ የሁሉ ፈጣሪ ነው፣ የሁሉም ጌታ ነው። በምን መሰረት አድሎ ይፈጽማል? ለምን ሲባል አንዱን በድሎ ሌላኛውን ይጠቅማል? ግለሰብ ወይንም ቡድን ሕግ ሲያረቅ ራሱን ወገኑን በመጥቀም ሌሎችን ሊበድል ይችላል። የአላህ ሕግ ግን ይህ ስጋት የለበትም። ፍጹም ፍትህ፣ ፍጹም እውቀት፣ ፍጹም ጥበብ ነው። ስለዚህም ነው የአላህ ሕግ የማይሹ ሁሉ ያልፈለጉት እውነትን የጠሉት ፍትህን ነውና በዳዮች የተባሉት በእርግጥ በዳዮች ናቸው። ይህ ነው የእምነት ባህሪ። የአላህና የመልእክተኛው ሕግ እስላማዊውን ሸሪዓ በሙሉ ደስታ መቀበል። የስኬት መንገድ ይህ ብቻ ነው። ሙናፊቆች ለመልእክተኛው እንዲያዘምቱ ከታዘዙ እንደሚዘምቱ ምለው ተገዝተው ይናገሩ ነበር። ውሸታቸውን መሆኑን አላህ ያውቃል። አላህ አትማሉ፣ የእናንተ ታዛዥነት የታወቀ ነው፣ መሐላ የሚያስፈልገው አይደለም ሲል ይሳለቅባቸዋል። አንድም ውሸታሞች መሆኑን የሚታወቅ ሰው አንድ ነገር ምሎ ሲነገር አትማል፣ የአንተ እውነተኝነት መሐላ የሚሻ አይደለም፣ የታወቀ ነው እንደምትለው አይነት። አላህ የምትሰሩትን ሁሉ ያውቃል፣ መሐላ አያሻውም። እንደማትታዘዙ ግዴታችሁን እንደማትወጡ ያውቃል። አላህና መልእክተኛውን እንድትታዘዙ ይመክራቸዋል። በአፍ ሳይሆን በተግባር እውነተኛ የሆነ ታዛዥነት። እምቢ ካሉ ግን ምን ይደረግ? የመልእክተኛው ኃላፊነት መልእክቱን ማድረስና ማስተማር ነው። ይህን በአግባቡ ተወጥተዋል። የእነርሱ ኃላፊነት ደግሞ መታዘዝ ነበር። አልቻሉበትም፣ ወድቀዋል። ከልብ ቢታዘዙ ቅኑን መንገድ እንደሚመሩ፣ ስኬትን እንደሚጨብጡ ይመክራቸዋል። እምቢ ካሉ ግን መልእክተኛው ለእምነት አያስገድዷቸውም፣ በጥመታቸውም አይጠየቅም። ተግባሩ ማድረስ ብቻ ነውና። አማኞች ወደ አላህና ወደ መልእክተኛው በመካከላቸው ይፈረዱ ዘንድ በተጠሩ ጊዜ ቃላቸው ሰማን ታዛዥ ነን ማለት እንጂ ሌላ ሊሆን አይችልም። የሚድኑትም እነርሱ ናቸው። አላህና መልእክተኛውን የታዘዙ፣ አላህን የሚፈራና የሚጠነቀቀው እንዲህ አይነት ሰዎች ስኬታማዎች እነርሱ ናቸው። ይዘምቱ ዘንድ ብታዛቸው ለዘመቻ ሊወጡ በአላህ ስም ጠንክረው ይምላሉ። አትማሉ፣ የእናንተ ታዛዥነት የታወቀ ነው። አላህ የምትሰሩትን ሁሉ አዋቂ ነው በላቸው። አላህን ታዘዙ፣ መልእክተኛውንም ታዘዙ። ግና ብትሸሹ አትጎዱትም። እርሱ ኃላፊነት የተሸከመውን መልእክት ማድረስ ብቻ ነው። የእናንተ ኃላፊነት ደግሞ መታዘዝ። ከታዘዛችሁ ቅኑን ጎዳና ትመራላችሁ። መልእክተኛው ግልጽ የሆነን መልእክት ከማድረስ ውጭ ሌላ ግዳጆች ኃላፊነት የለበትም በላቸው። አላህ ከእናንተ ውስጥ ለእነዚያ ላመኑት መልካም ለሰሩት ምድር ላይ ኃይልን ለእነዚያ ለእነርሱ በፊት ለነበሩት አማኞች እንዲያወደሰ ለእነርሱ ሊያወድስላቸው ያን የወረደላቸውን እምነት፣ ምኞት እና የበላይነት ሲለግሰው ከፍርሃታቸው በኋላም ሰላምን ሊለውጥላቸው ቃል ገብቷል። ይህ ሁሉ የሚሆነው እኔን በብቸኝነት ካመለኩኝና እኔ ላይ ምንም ኃይል ካላጋሩ ብቻ ነው። ከዚያ በኋላ የካዱ እነርሱ አመፀኞች ናቸው።
ስለዚህም ሶላትን በአግባቡ ስገዱ፣ ዘካንም ስጡ፣ መልእክተኛውንም ታዘዙ ይታዘንላችሁ ዘንድ ይህ ፈጸሙ። እነዚያ የካዱት በምድር ላይ በቅጣታቸው የሚያመልጡ አድርገህ አታስብ፣ መኖሪያቸውም እሳት ነው። በእርግጥም አስከፊ መመለሻ ናት። ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ አበረታቱ።